ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ። ላንድ ከሰብአዊ መብት ተሟጋቹ ያሬድ ኃይለማርያም ጋር። የሰብአዊ መብት ተሟጋቹ አቶ ያሬድ ኃይለማርያም ምርጫ 97ን ተከትሎ በነበረው የፖለቲካ አለመረጋጋት ለእስር ከዚያም ለስደት ተዳርገዋል። በ2010 ዓ.ም በኢትዮጵያ የመጣውን የመንግስት ለውጥ ተከትሎ ከአውሮፓ ወደ ኢትዮጵያ በመመለስ የኢትዮጵያን የሰብአዊ መብቶች ተሟጋቾች ማዕከልን በኃላፊነት መርተዋል። በቅርቡ ግን ከሀገርም ተቃውሞ ለቀዋል። አቶ ያሬድ ኃይለማርያም ከ25 ዓመት በላይ በሰብአዊ መብት ተሟጋችነት ሰርተዋል። አቶ ያሬድ ለመጀመሪያ ጊዜ ወደ ኢትዮጵያ ሰብአዊ መብት ጉባኤ ኢሰመኮ የሄዱት የጎዳና ተዳዳሪ ሕፃናትና በግዳጅ መለመኛ የሆኑትን ሕፃናት ጉዳይ ይዘው አቤቱታ ለማሰማት ቢሆንም፣ ቆይተው ግን በዚያው ድርጅት ከፕሮፌሰር መስፍን ወልደማርያም ጋር ለ7 ዓመታት ሰርተዋል። አቶ ያሬድ ምርጫ 97ን ተከትሎ በነበረው የፖለቲካ አለመረጋጋት ለእስር ከዚያም ለስደት ተዳርገዋል። በ2010 ዓ.ም አጋማሽ በኢትዮጵያ የመጣውን የመንግስት ለውጥ ተከትሎ ከሚኖሩበት ቤልጅየም ብራስልስ ወደ ኢትዮጵያ በመመለስ የኢትዮጵያ ሰብአዊ መብቶች ተሟጋች ማዕከልን በዋና ዳይሬክተርነት መርተዋል። በቅርቡ ግን የሚመሩትን ተቋም በጫና መልቀቃቸውን አስታውቀዋል። ኢትዮጵያ ውስጥ የሚፈጸሙ የሰብአዊ መብት ጥሰቶች ለአውሮፓ ሕብረትና ለተለያዩ የሰብአዊ መብት ተሟጋች ድርጅቶች በማጋለጥ ለበርካታ ዓመታት የሰሩት አቶ ያሬድ ከሚመሩት የኢትዮጵያ የሰብአዊ መብት ተሟጋች ማዕከል ቢለቁም፣ በግላቸው ለሰብአዊ መብት መታገላቸውን አጠናክረው እንደሚቀጥሉ ገልጸዋል። የሰብአዊ መብት ተሟጋቹ ማስታወሻ በሚል በአማርኛና በእንግሊዝኛ ባሳተሙት መጽሐፋቸው ከ25 ዓመታት በላይ ለቆሙለት የሰብአዊ መብት መከበር ያደረጉትን ትግልና የገጠሟቸውን ፈተናዎችም በዝርዝር ከትበዋል። አቶ ያሬድ ለሰብአዊ መብት መከበር ላደረጉት ትግል የአውሮፓ ሕብረት ልዑክ በኢትዮጵያ ለመብት ተሟጋቾች የሚሰጠውን ሹማን የተባለውን ሽልማት በጎርጎሮሳውያኑ 2024 ዓ.ም ሰጥቷቸዋል። እኚህ የሰብአዊ መብት ተሟጋች የዛሬው አንድ ለአንድ ዝግጅት እንግዳ ናቸው።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe እያደረጋችሁ አበረታቱኝ። አመሰግናለሁ።
ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።